የአንድ መንግስት የልማት የማህበራዊ ጉዳዮች ትልሞቹን የማሳኪያ የሀብት ምንጭ primarily ሁለት ናቸው። አንደኛው ግብር ነው። ሁለተኛው ዜጎች save ከሚያደርጉት ገንዘብ ተበድሮ ልማታዊ በሆኑ መስኮች invest ማድረግ ነው። ከግብርና save ከሚደረግ ሀብት ውጭ ያሉ የመንግስታት የሀብት ምንጮች እንደ እርዳታና ብድር ያሉ ቋሚ የሀብት ምንጭ ተደርገው አይወሰዱም። ከሁኔታ ጋር የሚቀያየሩ ናቸው። የመንግስታትን የልማት ትልም ለማሳካት ቋሚ የሀብት ምንጭ የሚሆነው ግብርና ዜጎች save የሚያደርጉት የሚያስቀምጡት ሀብት ነው። ያንን ሀብት ወደ ልማት cycle በማስገባት ሀገራት ሊለወጡ ሊቀየሩ ይችላሉ። የእኛን ስራዎች መመዘን ያለብን እነዚህ ሁለት የሀብት ምንጮች ለመንግስት ምን አስገኙ፣ መንግስት እነሱ ተጠቅሞ ደግሞ ምን ሰራ የሚለውን ስናይ ስኬቶቻችንን፣ ሌብነት ላይ ያለውን ፈተና በሚዛን ለመገንዘብ ያግዛል። ኢትዮጵያ ውስጥ ዛሬ የፌዴራል መንግስት ከ64,000 ግለሰቦችና ቡድኖች ወይም ኩባንያዎች ግብር ይሰበስባል። 64,000 ሰዎች ከፍለውት 120 ሚሊዮን ሰዎች ይጠይቁታል። 64,000 ሰዎች የሚከፍሉት ግብር ኢትዮጵያ አጠቃላይ ካላት ሀብት ጋር በእጅጉ ያነሰ በመሆኑ በምንፈልገው ልክ በምናስበው ልክ በሁሉም መስክ ልማት ውጤታማ በሆነ መንገድ ለመምራት ለማምጣት እንቸገራለን። ምናልባት ግብር በበቂ ደረጃ እስኪሰበሰብ እንደ ከዚህ ቀደሙ በብድርም ቢሰራ ደግሞ እንዳይባል ዕዳ ያጎበጠው ኢኮኖሚ ስለሆነ ከለውጡ ጊዜ ጀምሮ ምንም አይነት commercial ብድር አንበደርም ብለን $1 commercial loan ላለፉት 6 ዓመታት አልወሰድንም። በአንጻሩ ኢትዮጵያ የነበረባት ዕዳ ወደ ልጆቻችን መሸጋገር የለበትም በሚል ጽኑ እምነት ዛሬ ኢትዮጵያ ያለባት የውጭ ዕዳ ወደ 17.5% ከ GDP ዝቅ ብሏል። ይህ ትልቅ ድልና ትልቅ ዜና ነው። ይህ የምነግራችሁ figure በ Sub-Sahara አፍሪካ በ average ከ GDP ያቸው 60% ዕዳ ነው። ከዚያም በላይ ዕዳ ያለባቸው ሀገራት አሉ። 17% ማውረድ መቻል በጣም በጣም ተስፋ ሰጪ ቢሆንም በሚቀጥሉት ዓመታት በሚደረጉ ርብርቦች ከ10% በታች መውረድ አለበት። ከፍተኛ ዕዳ ያለባቸው ሀገራት ዕዳው mature ሲያደርግ የሚያገኙትን income በሙሉ ዕዳ ለመክፈል ስለሚያውሉ አዳዲስ የልማት እቅድ ለመያዝ ይቸገራሉ። አፍሪካዊ ወንድሞቻችን በ average 60% ከ GDP ያቸው ዕዳ ባለበት ጊዜ ኢትዮጵያ 17.5% ደርሳለች የሚለውን አስደማሚ ዜና አቅልለን አናየውም። ይህን ውጤት ለማምጣት የከፈልነውን ዋጋ ስለምናውቅ ሳንበደር ባለፉት ዓመታት ከ10 ቢሊዮን ዳላር በላይ ከዚህ ቀደም ተበድራችሁታል የተባለ ሀብት ስንከፍል ቆይተናል። በዚህ ምክንያት ወደ ልጆቻችን ዕዳ እንዳይሻገር አንድ እርምጃ ወደፊት መጓዝ ችለናል። ተጨማሪ እርምጃዎች ግን ይጠበቁብናል። የዓለምን አጠቃላይ ሁኔታ፣ የእኛን ሁኔታ፣ ገቢያችንን፣ የዕዳ ጫናውን ከተገነዘብን በኋላ በእያንዳንዱ የማክሮ አመላካች ደግሞ ምን ነበር የሰራነው የሚለውን ማየት ለተነሳው ጥያቄ በቂ ምላሽ ለመስጠት ያግዛል። የመጀመሪያው ማየት የሚገባን ገቢና ወጪያችንን ነው። በዚህ ዓመት መንግስት 529 ቢሊየን ብር ገቢ ለመሰብሰብ አቅዶ ባለፉት 11 ወራት የዚህ ወር አልተጠቃለለም 466 ቢሊየን ወይም 96% ገቢ ሰብስቧል።
ይሄን በደረቁ ከአምና ጋር ስናወዳድረው ከፍተኛ መሻሻል ያለው ተብሎ ሊወሰድ ይችላል። ምክንያቱም እቅዱን እናንተም እንደምታውቁት የተለጠጠ በጣም ambitious ስለነበረ ከዚህ አንጻር ስኬቱ በቀላል አይታይም። በወጪ ደግሞ ስንመለከት 730 ቢሊዮን ለማውጣት አቅደን 716 ቢሊዮን ወጪ ወይም 98% አወጥተናል። በወጪያችንና ገቢያችን መካከል ያለው የበጀት ጉድለት budget deficit አሳሳቢ በሆነ መንገድ መታየት ያለበት የበጀት ጉድለት consequence ስላለው ነው። ባለፉት ዓመታት የኢትዮጵያ የበጀት ጉድለት እናንተም እንደምታውቁት ከ GDP ያችን 4% ነበር። ይሄንን ዘንድሮ ወደ 2.5% ዝቅ ማድረግ ተችሏል። በራሱ ትልቅ ውጤት ነው። ነገር ግን 2.5% የበጀት ጉድለት ከምን ምንጭ ነው የምንሞላው የሚለውን ካልመለስን ደግሞ ገቢ ቅድም እንዳነሳሁት የራሱ ውስንነት ስላለበት የገንዘብ ምንጩ ሌሎች የ macro indicators ሊያናጋ ይችላል። ለምሳሌ inflation ን። ለዚህም ጤነኛ የሆነ የበጀት ጉድለት አጠቃቀምን ለመከተል በፖሊሲያችን በግልጽ አመላክተን በሪፎርም ውስጥ እንዲታይ ለማድረግ ተችሏል። በእኛ ገቢ ውስጥ ያለው አንኳር አንኳር ችግር ምንድን ነው ያላችሁ እንደሆነ አንደኛው ኮንትሮባንድ ነው። ኮንትሮባንድ አሁንም የኢትዮጵያ ኢኮኖሚ ጋሬጣ ሆኖ ያለ ጉዳይ ነው። በርካታ commodities ወርቅን ጨምሮ ህገወጥ በሆነ መንገድ ወደ ተለያየ ሀገር ይሄዳል። ሁለተኛው ገቢ ስወራ ነው። ገቢን መሰወር መክፈል ሲገባን የእኛን ድርሻ ወስደን የመንግስትን ድርሻ መስጠት ሲገባን በተለያየ መንገድ ገቢ የመሰወር ልምምዳችን በበቂ ደረጃ ገቢ ለመሰብሰብ ያለንን ፍላጎት እንዳናሟላ ጋሬጣ ሆኗል። ሶስተኛ የንግድ ማጭበርበር፣ በተለይ በገቢና ወጪ ንግዶች የሚታየው የንግድ ማጭበርበር ኢትዮጵያ በቀላሉ ሰብስባ ልማቷን ለመመገብ የሚያስችላት ሀብት ማመንጨት እየቻለች በእነዚህ ዋና ዋና ምክንያቶች ከመንግስት የማስፈጸም አቅም ውስንነት ጋር ታክሎ በበቂ ደረጃ ገቢ ለመሰብሰብ ጋሬጣ ሆኗል። የተከበረው ምክር ቤት ከገቢ ጋር ተያይዞ መላው የኢትዮጵያ ሕዝብ ማወቅ ያለበት በብዙ ሀገራት አፍሪካን ጨምሮ በብዙ ሀገራት የሚነሳው ከፍተኛ የግብር ጫና አለብን የሚል ነው ዜጎች የሚያነሱት። የኛ ግን በተቃራኒው ከፍተኛ የታክስ ስወራ አለብን ነው። በቀላል መንገድ ለማመላከት በአፍሪካ ውስጥ ሞሮኮ ከ GDP ዋ 32% ግብር በዓመት ትሰበስባለች። ደቡብ አፍሪካ 24% ግብር ትሰበስባለች። ኬንያ 15.9% ትሰበስባለች። ያለ መጨመር በነበረ ጥረት ነው ሰሞኑን የገጠመው ችግር ያጋጠመው። እኛ ከኬንያ እንኳን በግማሽ እናንሳለን። ከ GDP ያችን 7% ገደማ ነው ግብር የምንሰበስበው። 7% የምንሰበስበውን 10% እንኳን ማድረስ ብንችል ቅድም ሲነሱ የነበሩ የልማት ጥያቄዎች በስፋት ለመመለስ ያግዛል። ይህን ግብር የመሰወር ልምምድ ብንቀንስ ቢያንስ ከሰብ ሰሃራ አፍሪካ ሀገራት ካሉት እኩል እንኳ ባንሆን የተቀራረበ ግብር መሰብሰብ ብንችል ውጤታማ ልንሆን እንደሚችል ያመላክታል። የዚህ ዋነኛው ችግር እያንዳንዱ ዜጋ፣ እያንዳንዱ ግለሰብ እሱ ብቻ በመሰወሩ ሀገርን ጉዳት አያስከትልም በእኔ ስወራ ብቻ ሌሎች ይከፍላሉ በሚል እምነት በብዙ የዚህ አይነት አመለካከት ተጋሪዎች ሀገር ትጎዳለች። በአንድ ወቅት የአንድ ከባቢ አስተዳዳሪ እያንዳንዱ ሰው አንዳንድ ኩባያ ወተት ይዞ መጥቶ በተዘጋጀለት በርሜል እንዲገለብጥ ያዛል። ሁሉም ሰዎች ከውጭ በማይታይ በተሸፈነ ኩባንያ ፈሳሽ ነገር ይዘው ወደ በርሜሉ እየወሰዱ ይገለብጣሉ። ከእነዚያ ሰዎች መካከል አንደኛው ሁሉም ጎረቤት ወተት ወስዶ ከገለበጠ እኔ አንድ ብርጭቆ ውሃ በአንድ በርሜል ውስጥ ብጨምር እምብዛም ስለማያቀጥነው ችግር የለውም ብሎ ውሃ ይዞ ይሄዳል። ውሃ ይዞ ከሄደ በኋላ ያንን ውሃ ወደ በርሜል ገልብጦ ጉዞ ከጀመረ በኋላ እንዲያው ምን ያክል አደጋ እንደገጠመ ለማየት ዞር ብሎ በርሜሉን ከፍቶ ሲመለከት በርሜል ውስጥ አንድ ኩባያ ወተት የለም። ሁሉም ለካ እኔ ብቻ ነኝ እያለ፣ እኔ ብቻ ነኝ እያለ የሚገለብጠው ውሃ ነው። እኔ ብቻ ነኝ እያልን የምንገለብጠው ውሃ ሲሰናሰል ሲደመር የታሰበው ነገር ከግብ እንዳይመታ፣ እንዳይሳካ ያደርጋል። ግብር ላይ ቅድም በአጀንዳ የተያዘውን አዋጅ ጨምሮ በርካታ ማሻሻያዎች የምናደርገው ዜጎች የሚገባቸውን አግኝተው መንግስት የሚገባውን በታማኝነት የመክፈል ባህል፣ አሰራር፣ ሕግ እንዲዳብር ለማድረግ ነው። ከተቋሙ አንጻር በርካታ ሪፎርሞች ተጀምረዋል። ተቋሙን የማዘመን፣ automate የማድረግ ስራዎች ተጠናክረው ይቀጥላሉ። በትብብር መንፈስ በዚህ ዓመት የተሻለ ገቢ ለማስገባት ጥረት ይደረጋል።